አልማዝ ብትሄድ አበራሽ ትመጣለች ነው ነገሩ። እንግዲህ ሩታ በራሷ ጊዜ ባሏን ተበላች ተበላች ተቀማች። አይ ጉድ! አብርሽና ሩታ ግን እኔ ግን ማለት ነው ቤተሰብ በጣም የሚገርመኝ ነገር ይሄ በዚህ ያክል ደረጃ ቤተሰብን ሞኝ ማድረጋቸው ተመልካችን መሸወዳቸው ነው። በእርግጠኝነት በዚህኛው ዙር ማንም እየተናደደም አላየውም። አሁን በፊት ራሱ ከ comment ስታዩ ማለት ነው እማያለቅስ የለም፣ በጣም ልባቸው የማይሰበር ሰዎች የለም። አሁን ግን በጣም ጎብዘዋል። ማንም እያለቀሰ አይደለም። እንዲሁ በፌዝ ነው እየተመለከቷቸው ያሏቸው። ያው አብርሽና ሩታ አይለያዩም የሚሉ አዎ እውነታቸውን አይለያዩም። እነዚህ ልጆች አይለያዩም። ነገር ግን አሁን የእውነት ተጣላን ብላችሁ ሰውን መሸወዱ አስፈላጊ ነው ወይ? ምክንያቱም በትክክለኛ life እንደዚህ አይነት ሰጣ ገባ የለም። እንደዚህ እልክ የሚገባባ ባልና ሚስት አይቼ አላቅም። እውነት በጣም ብዙ ሰው ይጣላሉ አይደል? በትክክለኛ life ኣቸው። ነገር ግን እንደዚህ አይደለም። ከምሬ ነው። አንደኛ ነገር ስትጣሉ ሽማግሌ ያስታርቃችኋል። ሲቀጥል ደግሞ ሴት ልጅ በጣም ብዙ ነገር ትችላለች። በእርግጥ የተደረገው ነገር እንደው ይሄ የእውነተኛ ታሪክ አድርገን ብንወስደው የተደረገው ነገር በሩታ ላይ ጥሩ ላይሆን ይችላል። አብርሽ ያለመናገሩ፣ ነገሮችን ዝም ማለቱ ጥሩ ላይሆን ይችላል። ጥሩ አይደለምም። ነገር ግን እዚህ ጋር እውነተኛ ነው ብላችሁ ልክ እውነተኛ ለማስመሰል አትሞክሩ። እንደዚህ አይነት በትክክለኛ life የለም፣ እንደዚህ አይነት ጥል የለም ሲጀመርም ማለት ነው። እና እንግዲህ ሩታ ትልቁ ስህተቷ ምንድን ነው? እኔ ሂጄ እስኪ እኔ ያለመኖሬን ሲያይ ያኔ የኔ ማንነት የኔ ዋጋ ይገባዋል እና ያንን ለማስተማር ነው ስትል ጽጌዋ ጽግሻ፣ ወይኔ ጉዴ፣ ጽግሻ ሂዳ ለቀም አደረገችዋ ሸበላውን አብርሽን። እንዲህ ጽጌ ደግሞ ይሄ ደረቱ ይመቸኛል ምናምን ምናምን ትላለች አሉ። ይሄ እዚህ ጋር six pack አለው አደለ? አብርሽ ስፖርት ስለሚሰራ ያን ነገር ትወደዋለች። አየሽ ሩታ ተበላሽ ማለት ነው። በአደባባይ ባልሽን አሳልፈሽ ሰጠሽ። አጀብ እኮ ነው የዘንድሮ ትዳር። በቃ እንደዚህ ሆኖ ቀረ። ግን ለምንድን ነው ትዳር እንድንጠላ የምታደርጉን? እኛ እኮ ገና በጣም ብዙ ተስፋ አለን እኮ ትዳር ለመያዝ፣ ልጅ ለመውለድ፣ ባል ለማግባት። እንዴ ምን ነው እኛ ከሰው ሀገር አንቀርም አይደል? ከሀገራችን ሄደን መቼም ያው ፈጣሪ ያዘዘልንን እናገባለን። ሰው ለምንድን ነው እንደዚህ ባልሆነ ተርካሻ ድራማ ባል እንድንጠላ አታድርጉን? ምንድን ነው ነገሩ? ማለቴ እስኪ አሁን እንደው ይሄ ነገር ከሁለት ባልና ሚስቶች ማለፍ የለበትም። ይሄ ነገር ማለት ነው። ባልና ሚስት ሲኖር መቼም አልጋ ባልጋ ሆኖ የሚኖር የለም፣ ይጣላሉ ከመካከል ላይ። ያን ነገር ግን ሁለታቸው እንኳን ሌላ ወገን አይደለም ቤተሰብ እንኳን ሳይገባ የሚፈቱት ጉዳይ ነው። እንዴት ነው አንዲት ሴት ልጅ ባሌ ወጥቶ ሄደ ብላ ለዛውም ደግሞ ለእሷ ክፉ ከሚመኝ ያው እሷን ስለፈለገ ነው ዳኒ ከላይ ከታች የሚያደርገው ሌላ ነገር እኮ አይደለም። እሷን ያፈቅራታል ሲጀመረው። ባለፈው የታረቁ ጊዜ በደንብ የሆነ ፍቅር እንዳለው ነው የሚያስታውቅበት። አሁን ደግሞ የእሷውም ጥርጥር አለው። አንደኛ ነገር ልብሱን የለበሰችው ትናንት የማንን ነበረ? ቤተሰብ የአብርሽ ማለት እንትና ያኔ ለ prank ኡ የገዛላት ልብስ አይደለ ይሄ ነጩ ልብስ። ያ ማለት አብርሽን ለማስቀናት መሆኑ ነው። አይ ሩታ አሁን እኮ አንቺ በቃ ጥሩ ስራ ሰራው አብርሽን እንደዚህ አድርጌ ወደ ትክክለኛ ማንነቱ መልሰዋለሁ ብለሽ ሊሆን ይችላል። ነገር ግን ነገሩን አባሹ እንጂ አላስተካከልሽውም። ጽጌ ከእሱ ጋር እንዳትሆን አደ ፍላጎትሽ። ይኸው ጽጌ እንግዲህ ያው እውነቷን ይሁን ውሸቷን ይሁን አላውቅም፣ ቡታጅራ ገባው ብላለች። ይኸው ቅምጥልጥል እያለች ቀበጥበጥ እያለች ነው። መቅበጥ እኮ ደግሞ ስችልበት ጽጌ ያምርባታል መቅበጥ ማለት ነው። እና አሁን ሩታ እንዴት ትሆን ነው ጨጓራሽ እንዴት ይሆን ነው እኮ እንዲህ የምታፈቅሪውን ባልሽን ለሌላ ሰው አሳልፈሽ ታሳቅፊያለሽ። አንደኛ ነገር እንግዲህ ይህን ነገር እንዴት እንደምትፈቱት ባናቅም ዞሮ ዞሮ መገናኘታቸው አይቀርም ማለት ነው። ሰው ትዳሩ ሲደርስ እንዲህ በጣም ይገርማል። እኛ ትዳር ስንጠብቅ ነገሩ ግን ሌላ ነው። እና የሩታ ስህተት ምንድን ነው መሰላችሁ? ዞሮ ዞሮ አብርሽና እና ግን ማለት ማርያምን እኔ አብርሽን በጣም የማደንቅበት ነገር አለኝ። ሩታንም አላደንቅም ማለት ሳይሆን አብርሽ የፈለገ ከሩታ ጋር ቢጣላ የፈለገ ቢደባበሩ ከፊቱ ላይ ሩታ የሆነ ነገር እንድትባል አይፈልግም። በጣም ነው የሚከላከልላት። እንግዲህ ወንድ ልጅ ነው። ጽጌን በጥፊ እስከ መምታት ድረስ ነው የደረሰው አይደለ? ይሄን ያክል ነው ለሩታ ያለው ዋጋ። ሩታ ግን ያቺ ሮቶ ሆድ ሮቶ ቂጥ በጣም ይቅርታ ቤተሰብ፣ የሆነች ሴትዮ ምንድን ነው የአርሲ ነገሌ በግ ነው የምትመስለው ቂጧ አላለችም? እና እች ሮቶ ሆድ ማለት ነው ስንት ነገር እያደረገች ትዳርሽ ልትመነቃቀርልሽ ነው እየሰራች ያለችው። ሲቀጥል ደግሞ ቆማ ከፊትሽ አብርሽን እንደዛ ስታመነጫጭቀው ማለት አብርሽን ያልሆነ ያልሆነ ነገር ስትናገረው አንቺ ለምንድን ነው ዝም የምትያት? ዞሮ እኮ ነገ አብርሽ ባልሽ ነው። ነገ አቅፈሹ የምተኝ ወንድ እኮ ነው። ለምንድን ነው እንደዛ ሲዋረድ ዝም የምትይው የምትስቂ ለምንድን ነው? ይሄ ነገር ነው የሚደብርብሽ ሩታ። ይሄን ነገር በጣም የሚያስጠላ ማለት የፈለገ ብትናደጅበትም ማንም ሰው ግን ሲሰድበው ዝም ማለት የለብሽም። ለምን ነገ አብረሽው ትሆኛለሽ ባልሽ እስከሆነ ድረስ ማለት ነው። ነገ የልጆች አባት ነውና። እና ከዛ በተረፈ ግን ይሄ ድራማው አልቆ መቼ ነው ዱባይ የምትሄዱት ነው? መቼ ነው ሰርጋችሁ የሚሆነው? ጉድ እኮ ነው። የቃቃ ጨዋታ አረጉት እንዴ ትዳርም።